السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ ቻናሌ ቤተሰቦች፣ ውድ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በቪዲዮ ጠፍቻለሁ፣ መጥቼ አላቅም እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሀገራችንን አላህ ይጠብቅልን፣ አላህ ሰላም ያድርግልን። አመት በዓል እንዴት ነው? ኢድ ረመዳን፣ ረመዳን ሙባረክ ብያችኋለሁ። እንግዲህ በሰላም ዘንድ በሰላም ምንፈታ ያደርገን ማለት ነው ውዶች። ዛሬ ትልቅ ትልቅ የሆነ ነገር እየላችሁ መጥቻለሁ። እሱ ምንድነው? ቶሎ ቶሎ ቪዲዮውን ቀርጬ እወጣለሁ። ለምን ሴቴቱ ትመጣብኛለች ማለት ነው። ያኔ ሲገዛ ያልቀረስኩት፣ ቪዲዮ ያልሰራሁት ለምንድን ሴቲቱ አጠገብ ስላለች ቪዲዮ እንደማልሰራ ዩቱብ ምናምን እንደሚጠቀም ስለማታቅ አልሰራው፣ እንዳትነቃብኝ ብዬ አልሰራውም ማለት ነው። ወርቅ ገዝቻለሁ። በቀደም የሆነ ወጠኔ ነው የእነሱ ወጠኔ ነው ምናምን የሚባል ነበረና ወርቅ ገዝቻለሁኝ አለኝ፣ የተወሰነ አለኝ፣ ግን ወርቅ ገዝቻለሁኝ እላችኋለሁኝ። ወርቋ ይሄን ይመስላል እላችኋለሁኝ። በጣም ደስ ብሎኛል። የገዛሁትም የሳውዲና የባህሬን ወርቅ ነው የገዛሁት። የሳውዲ ወርቅ ይባላል ይሄኛው እላችኋለሁ ውዶቼ። በነገራችን ላይ ብር ከምንይዝ ወርቅ ብንገዛበት፣ ወርቅ ብንይዝበት በጣም ደስ ይላል። ግን የሳውዲ ወርቅ የሆነ በቃ ቡኒ እንደ art ነገር ይመስለኛል። እኔ አለኝ፣ እዚህ ጋርም አለኝ፣ ባሌ የገዛልኝ፣ አዎ ባሌ የገዛልኝ ቀለበት አለኝ፣ ሁሉም አለኝ፣ ቀለበቱም እንትኑም አለኝ ማለት ነው። እና ይሄ ደግሞ የሳውዲ ወርቅ ነው ማለት ነው። ያንም የሳውዲ ወርቅ ነው የገዛሁት። አሁንም ደግሞ ደግሜ የሳውዲ ወርቅ ነው የገዛሁት። የባህሬን ደግሞ ከዚህ ሲወጣ ራሱ ፈካ ያለ ነው የባህሬን ማለት ነው። የባህሬን ደግሞ ከነ አንገት match ነው የገዛሁት ማለት ነው። ከለሯን ደግሞ እዚችን ወደድኳትና በዚች አደረኩኝ። ይታያቸዋል። የባህሬን እኮ እንዲሁ ጠርቶ ይናገራል። ስለ ስልኩ ለጥራት ይቅርታ ጠይቃቸዋለሁ። ለምን አያችሁ፣ ብስሚላህ ውበት ደፍቶበት አያችሁ፣ እንዴት አድርጌ ስልኬ እኮ ነው ስልኬ፣ እንዴት አያችሁት? እጅ ግን አጭር ነው፣ ግን አጫጭር ነው የገዛሁት። አጭር ስለሆነ በአጭር እንዲደረግልኝ ነው ያደረግኩት ማለት ነው። እና እንዴት ነው እላችኋለሁኝ። የባህሬን ይሄ የሳውዲ ያስታውቃል። የባህሬኑ ደግሞ ደመቅ ወርቅ እኔ እንትን ስል ነው ደስ የሚለኝ፣ ሲያንበረቅርቅ ማለት ነው። ሲያንበረቅርቅ በጣም ደስ ይለኛል። አረ ስልኬ ውሽ አረ ተው ግን ዛሬ እኮ የምን ቀን ልበል፣ የደስታ ቀኔ ነው ለኔ ማለት ነው። እና ወርቅ በጣም ወዳለሁ። ወርቅ ግን ወዳለሁ፣ ግን የአንገት አልወድም። ምክንያቱም የአንገቱን የሚያዩ ሰው የለም። እና ግን match እንዲሆን አድርጌ የአንገትምና የአንገት የጆሮ አልገዛውም። የጆሮ እገዛለሁ። ጆሮዬ በነገራችን ላይ ወርቅ እንትን አይልም፣ ወርቅ አይወድም ማለት ነው። ወርቅ አይወድም፣ ወርቅ እንትን አይልም። ግን እኔ እገዛላታለሁ ማለት ነው። እና ይሄ የአንገቱና የእጁን የባህሬን ነው ያደረኩት ማለት ነው። የእጅና ይሄን የባህሬን ወርቅ ነው ያደረኩት። ይታያቸዋል። ይሄና ይሄና ይሄ ካለ የትልቋ እጄና የዚህ የባህሬን ወርቅ ነው ያደረኩት። እንዴት ደስ እንደሚል ባያችሁ። ኧረ ትልቁ አለ፣ ትልቁ ትልቁ እሱን ልሸጠው ነው የገዛሁት። ብር ከሚይዝ ብሬ ወይንም ከሚሰረቅብኝ ብሬ ወይንም ከሚዘረፍብኝ ብዬ ምንድን ነው ያደረኩት? ወርቅ እንዲሸጠው የእጅ የማጥለቂያ ወርቅ ገዝቻለሁኝ። እሱንም አሳያችኋለሁ ማለት ነው። እችንም በጣም ነው የወደድኳት ማለት ነው። አጠቃላይ የዚህ የባህሬን የነዚህ ወርቆች የእጅውና ይሄኛው 3000 ነው የጨረሰብኝ፣ 3000። ምክንያቱም እቺ በጣም ክብደት አላት፣ አያችኋት? በጣም ክብደት ስላላት 3000 ሪያል ነው የፈጀብኝ ይሄ ማለት ነው። እቺ የሳውዲዋ 650 ሪያል ነው የፈጀችብኝ ግራሙ። ይሄኛው 9 ግራም ነው። ይሄ ብቻ 9 ግራም ነው። ለምን ይሄ ክብደት አለው። ይሄኛው ክብደት ስላለው 9 ግራም ነው የተባልኩት ማለት ነው። 9 ግራም ነው የተባልኩት። 9 ግራም ነው የተባልኩት።
እችኛዋ ደግሞ 7 ግራም ነው፣ 7 ግራም ነው የተባልኩት። እችኛዋ 7 ግራም ነው የተባልኩት። ይሄው ማየት ማመን ነው። የሳውዲውን እዩትስ፣ የባህሬኑን እዩትስ። እንደውም የስልኩ ነው እንጂ ጥራቱን የሸፈነብኝ የሳውዲው ነው ማለት ነው። ምንድነው የሳውዲው ነው አላልኩም? ጥራቱን የሸፈነብኝ ቪዲዮ ስልኬ ማለት ነው። ላፖ እንዴት እንደሚያናድድ ባያችሁ ማለት ነው። ከዚህም በፊት ደግሞ ባሌ የገዛልኝ ወርቆችን ላሳያችሁ። ባሌ የገዛልኝን ወርቆች፣ ከዚህም በፊት የልጅ አባት የገዛልኝ ወርቆች፣ ቀለበቷ እቺ ትመስላለች። ቀለበቷ ላሳያችሁ፣ በአላህ ቀለበቷ እቺ ትመስላለች። ቀለበቷ ማለት ነው። ቀለበቷ የት ላድርገው? እቺ ደግሞ ይኸውኛውንም እዩዋት። እና አሁን እነዚህን ሁለቱንም አንድ አድርጌ ላሰራቸው ፈልጊያለሁ። በአንድ ዲዛይን ላሰራቸው ፈልጊያለሁ። እቺ በጣም ስስ ናት፣ ስስ ናት። እቺኛው በጣም ስስ ናት ማለት ነው። ቀለበቷን ደግሞ ምክንያቱም አሁን ባለ አዲስ የአሁኑ ባሌ ስለሚገዛልኝ እቺን ቀለበት ከዚች ጋር አሰራታለሁ፣ ከዚች ጋር አሰራታለሁ ማለት ነው። እንዴት አያችሁት? እንደውም ወላሂ ስለቆየ ማለት ነው። ይሄ የሳውዲ ወርቅ ማለት ስለቆየ ማለት ነው። እንዴት ሆኗል? እነዚህ አሁን አዲስ ስለሆነ እንዴት ሲያምሩ፣ እንዴት አባታቸው ሲያምሩ ማለት ነው። እና በጣም ነው ደስ ያለኝ። እንዴት ነው? እንዴት ነው? ስሩ፣ ግዙ፣ መግዛት መስራት ያዋጣል። እንዲህ እናንተ እቺ ቀለበት ሆነች ግን አልያዘችኝም፣ ዝም ብላ ነው ቀለበት። ይኸው በደንብ እዩት፣ ወርቄን እዩት በደንብ እና ጥራቱ ነው። ይሄ ደግሞ ስለቆየ ይመስለኛል መታጠብ አለበት። ይታያቸዋል ብዬ ገምታለሁ። መታጠብ አለበት፣ መታጠብ አለበት። አሳጥበዋለሁ። እነዚህን አንድ ላይ አስጨፍልቄ አሳጥበዋለሁ ማለት ነው። ጨምሬ ደግሞ ገዛለሁ። ወደ ትልቁ አልሄድኩላችሁም፣ ወደ ትልቁ አልሄድኩላችሁም። እንትን ወደዛ በሌለኝ ዛሬ እኔ ደስታ ይቀር ነው። እስቲ በአንገቴ ለምን አላደርገውም? ለምን በአንገት አላደርገውም? እስቲ ቆይ እንዴት በአንገት አላደርገውም? እንዲህ መጥለቅ እችላለሁ። ብስሚላ እንዳይበጠስብኝ ብቻ እናቴ። እሱን ላሰራ አሁንም ብር ላወጣ፣ አሁንም ብር ላወጣ። እንዴት ነው? እንዴት ነው? እሳ እንዴት ነው የሚከፈተው? ግን አከፋፈቱ እንዳታዩ ቆያችሁ። ያ ጀማ በቀደም ለብሼው ነበረ፣ ለእናንተ እንዳሳያችሁ ለብሼው ነበር፣ ግን ለእናንተ አሳያችኋለሁ ብዬ ነው። ግን ማለት ነው ደስ ስላለኝ ነው። እና ይሄ ይመስላል ውዶቼ። ግን ቪዲዮ መስራት እንትን አድርጌ ላሳያችሁ እና ወደ ትልቁ ልሽጠው የገዛሁትን ወርቅ ላሳያችሁ። ይሄም የባህሬን ነው እንዳልኳችሁ ከዚህ ጋር ነው አጠቃላይ 15,000 ሪያል የጨረሰብኝ። ይሄኛው እነዚህ ሳይሆኑ ይሄኛው የአንገቱ 15,000 ሪያል የጨረሰብኝ ማለት ነው ውዶቼ። እንዴት ነው መግዛት ያዋጣል፣ መስራት ያዋጣል። ጠንካራ ከሆናችሁ ከሰራችሁ ማትለወጡበት ቦታ የለም። ማትደርሱበት የማትሰበረብኝ ማትደርሱበት ቦታ የለም። የማያሰሩትን ነገር የለም። ከማንም እኩል ትሆናላችሁ። ጀግና ከሆናችሁ፣ ጠንካራ ከሆናችሁ፣ ኮስታራ ከሆናችሁ፣ ጎበዝ ከሆናችሁ ማለት ነው። እንደው ምን ሴትዮን እየፈራሁ ደማ ፈላ ያን ቀን ማለት ነው። ግዢልኝ ወጠኔ ነው ምንድን ነው ታህሳሲ ነው ብድርሾ የሚባል ቀን ነበረ። ሱቁላ ተዘግቶ ነበረ። ሱቁላ ተዘግቶ ከዛን ካልሄድኩኝ ምክንያቱም discount ስለሚደረግ ማለት ነው። ከዛን ካልሄድኩኝ ስላት ይዛኝ ሄደች። እየተቃጠለችም ይዛኝ ሄደች። ብዙ ወርቅ የምገዛው ብሩን ከሚይዘው ወስጄ ሸጣለሁ አልኳት። ከዛ ደስተኛም አልሆነችም። ይዛኝ ሄደች ማለት ነው። ይዛኝ ሄደች። ደንበኞቿ ናቸው።
ደንበኞቿ ናቸው ገዙልኝ ማለት ነው። እንዴት አያችሁት? ወላሂ ለቪዲዮ ጥራት እንግዲህ ምንም ማድረግ አልችልም። እንዲቀረብ ሳደርግላችሁ ደግሞ ይሄ ይመስላል ወርቆቼ፣ ወርቆቼ ይሄ ይመስላሉ። ይሄን ደግሞ ግን ሸጠዋለሁ ነው ያልኩት፣ ግን ያምርብኛል። እንዴት አያችሁ? ያምርብኛል አይደለ? መሽጣት ግን አልፈልግም፣ ግን ደስ ይላል፣ ያምራል። ወይኔ ለካ ወርቅ እንዲህ ያምራል። እኔ እኮ ወርቅ ድሮ ምንም አይመስለኝም ነበረ፣ ከምንም አልቆጥረውም ነበረ። እውነቴን ነው የምላችሁ፣ ከምንም አልቆጥረውም ነበረ። ግን አሁን በእጃችሁ ስታደርጉት ሲያምር ወላሂ ልዓዚም እዩት፣ በደንብ በደንብ እዩት። ደግሞ የባህሬን ወርቅ ነው፣ የባህሬን ወርቅ ነው። ዝም ብሎ ወርቅ እንዳይመስላችሁ ወይንም art እንዳይመስላችሁ ውዶቼ። ከተሰራ እኛ ጠንክረን ከሰራን እማንደርስበት የለ። ይሄ ሁላ ብር ከየት አምጥተሽ ልትሉኝ ትችላላችሁ። 15,000 ላይ ቁም ነገር አይደለም። ብር አለኝ ብጭማሪ ላሳያችሁ ከፈለኩኝ እየሰራለዋ። ጠንካራ ነኛ፣ ጎበዝ ነኛ፣ ታታሪ ነኛ። ያለ ስራ መቀመጥ አልወድም። ወላሂ ያለ ስራ አልቀመጥም። ስራዬን መስራት ብቻ ነው የምፈልገው። እና እንዲህ ነው መዞር ምን ትርጉም አለው? በየኢጃዛ ቤቱ መዞሩ ትርጉም አለው? ትርጉም የለውም። እኔ አሁን ቢሰራ ነው ይሄን ሁላ የያዝኩት፣ ቢሰራ ነው ይሄን ለዚህ የበቃሁት አይደለ? ቢሰራ ነው ደስተኛ ለመሆን የቻልኩት አይደለ? ግን አልሐምዱሊላህ አላህ ጤናዬን እንዲሰጠኝ ሁላችሁም ዱዓ ጸሎት አድርጉልኝ። አላህ ጤና እንዲሰጠኝ። ትንሽ ያመኛል፣ እጄን ይቆረጥመኛል፣ ይጠዘጥዘኛል፣ ይቆረጥመኛል፣ ይጠዘጥዘኛል። ዱዓ አድርጉልኝ ውዶቼ። አላህ አፊያችንን ሰጥቶን ጤናችንን ሰጥቶን እንዲህ ሰርተን ልንዋብ ያብቃን ማለት ነው። ግን ይሄ ስለቆየ ቆይቷል፣ አያችሁት? ስለቆየ እንዴት ነው አለ። እቺ ደግሞ ቀለበት የዛሬ ስንት ዓመት መሰላችሁ? ልጅ አባት አስር ልጅ አሁን 7 ዓመቱ፣ ውይ ከ7 ዓመት በፊት የተገዛ ወርቅ ነው። ሁለቱም ስለቆዩ እንትን ብሏሉ፣ መታጠብ አለባቸው፣ ቆሽሸዋል ማለት ነው። ለማንኛውም ውዶቼ ይሄ ይመስላል፣ ይሄ ይመስላል። ለቪዲዮ ጥራት ይቅርታ እጠይቃችኋለሁ ማለት ነው። ግዙ። በተለይ ሀገር እንደኔ አሁን ይሄን ሸጠዋለሁ ብዬ ነው የገዛሁት። ብሩ ከሚቀመጥ ሀገር ሄጄ አተርፍበታለሁ ብዬ ነው የገዛሁት። እና ይሄን ሁላ ብር ከየት አምጥተሽ እንዲህ ለመግዛት፣ እኔ ብር ከፈለጋችሁ ብር አለ፣ ብር አሳያችኋለሁ። የስራ ሰው ነኝ፣ ጠንካራ ነኝ፣ እሰራለሁ ያልኳችሁ። እንደ ሰው ኢጃዛ ምናምን መንዘላዘል አልወድም። በየጊዜ ኢጃዛ ማውጣትን አልወድም፣ አልወድም። ሴትዮዋ ትመጣብኛለች ደግሞ እንደማን እንዳይፈላ አንቴ ወታለች። እና ቀለበቴ ደግሞ እዚች ጋር ሳደርጋት እንዲህ ናት ማለት ነው። አሁን እጅ ስለወፈረ ቀለበቴ እንዲህ ናት ማለት ነው። ወይኔ ወፈርኩኝ እንዴ እናንተ! ዋ እኔ ከሳው ያልኩኝ ሲያመኝ ከሳው ያልኩኝ። እና ወርቅ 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 መግዛት በጣም ያዋጣል። ለሀገር ወርቅ ግዙ። ይሄ የባህሬን ወርቅ ነው። የባህሬን ወርቅ ነው። ዝም ብሎ ወርቅ እንዳይመስላችሁ። ፋፍቱሩ ሁላ አለኝ። ምክንያቱም ሀገር ሊሸጠው ስለሆንኩኝ ፋፍቱሮችን ወረቀቶችን ሁላ አስቀምጫቸዋለሁኝ ማለት ነው። ዋና ወርቅ ለመሽጣት ሀገር ላይ ምንድነው ፋፍቱር ነው አስፈላጊው ነገር። ፋፍቱሩን እንዳጥሉት፣ ፋፍቱሩን አስቀምጡ፣ አስቀምጡ፣ አስቀምጡ። መስራት ያዋጣል። መስራት ስለሚያዋጣ በደንብ ስሩ እላችኋለሁ። ይሄን ይመስላል ውዶቼ፣ አመሰግናለሁ። Like አድርጉ። 1000 like ያስፈልገዋል። ወላሂ 1000 like ያስፈልገዋል። 1000 like ያስፈልገዋል ለእነዚህ ወርቆቼ ማለት ነው። ዝም ብዬ አይደለም ቪዲዮ ለመስራት የመጣሁት፣ ግን እየፈራሁኝ ማለት ነው። በየቀኑ check up ነው የማደርገው፣ check ነው የማደርገው። ምክንያቱም ሴቴታ ብትዘርፈኝስ ምን አመጣለሁ? ምን አመጣለሁ? ምን አግልሻለሁ ብትለኝስ ምን አመጣለሁ? ለማንኛውም ይሄ ይመስላል። ትመጣብኛለች። ቦታ ቦታ ላድርገው። Like፣ subscribe አድርጉ። ጠንካራ ሁኑ፣ ስሩ፣ ታታሪ ሁኑ። የምን ኢጃዛ ነው? ኢጃዛ በአሁን ሰዓት እንደውም ስራ ተበላሽቷል። እውነቴን ነው የምላችሁ ስራ በጣም ተበላሽቷል።